ደግሞ ቤተሰቦቿ ደግሞ ሩቅ ናቸው። እኛ ደግሞ እንደ ቤተሰብም ሆነን እንደ ታላቅም እህት ሆነን ማድረግ ያለብንን እያደረግን ነው።
እንደ ቤተሰብም እንደ ታላቅ እህት ሆናችሁ ብዙዬ ሩታዬን ስላስደስታችኋት እጅግ በጣም አድርገን ከልብ እናመሰግናለን። ሆኖም ግን ለምንድን ነው ሩቅ ሩቅ የሚሉት? እንዲሁም ለምንድን ነው የሩታ እህቶችስ ያልተገኙት? በምን ምክንያት ነው ብላችሁ ብዙዎቹ ጦርነት እያስነሳችሁ ትገኛላችሁ። በዚህ ጉዳይ ላይ በደንብ አድርጌ ላወራ ፈልጋለሁ ማለት ነው። ሌላው comment ኡ ምን ይላል? ቀለምዬ የሩታዬ የአጥር ወፍ አትስማሽ ፕሮግራም እኮ የቆየ ነው፣ የአሁን እኮ አይደለም። ነገር ግን የእሷ ደስታ ነው የምንፈልገው ብላለች ማለት ነው። በትክክል ሁላችንም እሱን ነው የምንፈልገው ማለት ነው። ሆኖም ግን የትላንትና ነው ወይስ የቆየ ነው የሚለውን ትላንትና ተናግሬ ነበረ። ብዙዎቻችሁም አልሰማችሁትም። ዛሬም በደንብ አድርጌ መቼ እንደሆነ የምነግራችሁ ይሆናል ማለት ነው። ሌላው ሩታዬ እንግዲህ ኢንስታግራሟ ላይ እንዲህ ስትል ፖስታለች። መቃብሬን እየቆፈሩ እንደነበረ እያወቅኩኝ እኔ ግን እጃቸውን መቆሸሽ ነበር የሚያስጨንቀኝ ብላለች ማለት ነው። አንዳንድ ሰዎች ሰምታችኋል። የሰውን መቃብር ስትቆፍሩ እጃችሁንም መቆሸሹን እንዳትረሱ። ሌላው ደግሞ የሰው መቃብር ቆፍራለሁ ስትሉ አርቃችሁም እንዳትቆፍሩ። አንዳንድ ጊዜ እናንተንም አደናቅፏችሁ እንደምትገቡበትም አትርሱ። እኔ አንዳንዴ የሩታ አባባሎች ለእኔ ነው እንዲህ የምትልልኝ እያልኩኝ እውነት የማመሰግናት ጊዜ አለ ማለት ነው። በዙሪያዎቻችን ላይ እንደ ወዳጅ እንደ አክባሪ ሆናችሁ ለእኛ ግን በተዘዋዋሪ ጉድጓድ ለምትቆፍሩልን፣ አው እጃችሁ በጭቃ ወይም ደግሞ በአቧራ ወይም ደግሞ በአፈር እንዳይቆሽሽባችሁ አንዳንዴ መቆሸሽም እንዳለ ተረዱ ለማለት አክል ነው። እና ውድ ተመልካቾቼ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታረጉልኝና ለምታበረታቱኝ እጅግ በጣም አርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት በትላንትና በሩታዬ የአጥር ወፍ አትስማሽ በሚለው ፕሮግራም ቀንጨብ አድርጌ ነው ያመጣሁላችሁ ማለት ነው። ያለ ምክንያት አይደለም ያመጣሁት እና በምክንያት ነው። እናም የሩታዬ የአጥር ወፍ አትስማሽ የሚለውን ፕሮግራም ሰምተን ተደስተን ሳንጨርስ አንዳንድ አሉባልታ እየወጡ ይገኛሉ ማለት ነው። ያው በእነሱ ላይ አሉባልታው እንደቀጠለ ይገኛል ማለት ነው። ነገር ግን ደግሞ እኛ ደስታችን ነው የምናጣጥመው። ደስታችን ተከፍታ እያለቀሰች እያለችበት ሁኔታ ላይ ዛሬ ላይ ተደስታ ስናያት ወይ ለብሳ እንደዚህ ደምቃ ስትታይ ደግሞ በጣም ነው የሚያስደስተን ማለት ነው። በጣም ነው ደግሞ የተደሰት ነው ማለት ነው። እና በዚህ ጉዳይ ላይ ቤተሰቦቿ ባለመገኘታቸው፣ እህቶቿ ባለመገኘታቸው ብዙ ጭቅጭቅ እያስነሳ ይገኛል ማለት ነው። እና ቡዜም እንግዲህ መግቢያው ላይ እንደተናገረችው ቤተሰቦቿ ሩቅ ናቸው፣ እኛ ደግሞ ቤተሰቦቿን ተክተን ታላቅ እህትም ሆነን ፕሮግራሙ እያዘጋጀንላት እንገኛለን ብላለች ማለት ነው። በእርግጥ ስላስደሰታችኋት በጣም ነው የምናመሰግነው የእውነት ማለት ነው። ነገር ግን ደግሞ በምንም ተአምር ቤተሰብ መተካትን አይቻልም። በተለይ በተለይ የእናት ልጅ እህት ወይም ደግሞ እናትን ማለት ነው ማንም ሊሆን አይችልም መምሰል እንጂ ማለት ነው። እና ለምንድን ነው ያልተገኙ? ሲቀጥል ብዙን ጊዜ ሩቅ ነው ሩቅ ነው ይላሉ። እነሱም እነ ቡዜም ሩቅ ነው ይላሉ። እህቷም የሩታ እህትም ሜላት ስለ እነሱ ጉዳይ ስታወራ አዲስ አበባ ሩቅ እንደሆነ መንገዱ የተበላሸ እንደሆነ ብዙ ጊዜ ትናገራለች። ምንድን ነው ሁለቱ ቤተሰብ መገናኘት አይፈልጉም ወይ ምናምን የሚል ብዙ እያወሩ ነበር። ማታ ራሱ live ላይ እየተናገሩ ነበረ ማለት ነው። እኔም ብዙ ጊዜ እናገራለሁ በዚህ ጉዳይ ላይ ማለት ነው። በቀደም ሜላት በተናገረችው መልስ ሰጥቻለሁ። ይሄ ሩቅ ነው ሩቅ ነው የሚሉት ነገርን እኔ ተናግሬያለሁ ማለት ነው። ምንድን ነው እኛ አረብ ሀገር ከመጣን በኋላ ከአዲስ አበባ እስከ ቡታጅራ ያለው መንገድ በመካከል ተቆርጦ ተጨምሮላታል ወይ እያልኩኝ ነበር ማለት ነው። እና ይሄን ያክል አዲስ አበባና ቡታጀራ ሩቅ የሚባል አይደለም። ቡታጀራ ተነስታችሁ ጠዋት ላይ ተነስታችሁ አዲስ አበባ ላይ ገብታችሁ ጠዋት ተነስታችሁ ከቡታጅራ አዲስ አበባ ሄዳችሁ የምትፈልጉትን ነገር አስተካክላችሁ ከሰዓት ወይም ማታ አካባቢ ወደ ቡታጀራ መመለስ የምትችሉበት ሁኔታ ላይ ነው ማለት ነው። ይሄን ያክል 2 ቀን 3 ቀን አድራችሁ አይደለም የምትመለሱት ማለት እንዲህ ቤርግ ይዛችሁ ከመንገድ እንደገና አዲስ አበባ አይደለም የምትደርሱት ማለት ነው። የፈለጋችሁትን ነገር ለማስተካከል ከአዲስ አበባ ተነስታችሁ ቡታጀራ ሄዳችሁ ውላችሁ ወደ ማታ አካባቢ ወደ አዲስ አበባ መመለስ ትችላላችሁ። ገባችሁ አይደል? ይሄን ያክል ርቀት የለውም። ነገር ግን ምናልባት ቤተሰብ ምናልባት እኔ እርግጠኛ ባልሆነም እነዚህ ቤተሰቦች በዚህ ፕሮግራም ላይ ያልተጋበዙ ወይም ያልተጠሩ ነው የሚመስለኝ ማለት ነው። እናቷ ለምን አልተገኘችም አትበሉ። እዚች ጋር የወጣቶች ፕሮግራም እንጂ የእናቶች ፕሮግራም አይደለም። ገባችሁ? የእናቶች ፕሮግራም ቢሆን ኖሮ okay እናቷ ለምን አልተገኘችም እንል ነበር። ብዙዎቻችሁ እናቷስ እህቶቿስ እያላችሁ ነበር። እኔ እንደውም ጥያቄ የፈጠረብኝ እህቶቿ ናቸው። ነገር ግን ደግሞ ያዘጋጁት የአብርሃም እህቶች ስለሆኑ እነዚህ ሁለት ቤተሰቦች እስካሁን ድረስ አልተገናኙም። እኛ በባህላችን ባልና ሚስት ከተጋቡ በኋላ መልስ የሚባል ነገር አለ፣ የቤተሰብ ቅልቅል የሚባል ነገር አለ ማለት ነው። ስለዚህ በሁለቱም ቤተሰቦች የመልስን ፕሮግራም አላየንም፣ ቅልቅልም የሚባል ነገር አላየንም ማለት ነው። ስለዚህ የትኛውንም ፕሮግራም እኔ ሁለቱንም ቤተሰብ የሚገባበዙ አይመስለኝም ማለት ነው። ስለዚህ ምን ለማለት ፈልጌ ነው፣ የሩታ ቤተሰቦች እንዳልተጠሩ ነው እኔ የሚገባኝ ማለት ነው። እህቶቿ ቢጠሩ ኖሮ እኛ በፕሮግራሙ ላይ አንገኝም አይሉም። እንግዲህ በሂደት የምንሰማው ነገር ይሆናል ማለት ነው። በዚህ ላይም ሀሳብ ሳሰጥበት አይቀርም። ይሄን ያክል ወቀሳ መጥቶባቸው ሜላት ማለት ነው። እና እኔ የአብሪሽ እህቶች ለሩታ እህቶች ቢጠሩ ኖሮ በፕሮግራሙ ላይ ማለት እንዲጋበዙ ቢያደርጉ ኖሮ እምቢ አይሉ እነዚህ ቤተሰቦች ማለት ነው። Okay ብዙን ጊዜ ምክንያት የምታደርገው ነገር አለ ሜላት፣ የልጅ እናት ነኝ የልጅ እናት ነኝ የምትለው ነገር እሷ ባትሄድ እንኳ የእሷ ታላላቆች አሉ፣ የሩታ እህቶች ማለት ነው። በጣም ደስ የሚሉ እህቶች አሏት እና እነሱ እንኳ በፕሮግራሙ ላይ ይጋበዙ ነበረ ቢጠሩ ኖሮ። ስለዚህ ስላልተጠሩ ነው እንጂ ቢጠሩ እውነት እኔ እንጃ አላቅም እንዴት እንደሆነ ማለት ነው። መልስ እንጠብቃለን በዚህ ጉዳይ ላይ ማለት ነው። እና ብዙዎቹ ጭቅጭቅ እያስነሳችሁ ነው። እባካችሁ ከዚህ ጭቅጭቅ ይልቅ እኛ የሩታ መደሰት፣ ሩታ ስቃ ማየት፣ ሩታ ከዛ ጭቅጭቅ ከዛ ስሜት መውጣቷን ነው እኛ የምፈልገው ማለት ነው። ይሄ ነው የምላችሁ። ሌላው ደግሞ የቆየ ነው ፕሮግራሙ ያላችሁ ማለት ነው። አዎ የትላንትና አይደለም። ይሄ ፕሮግራም በጣም የቆየ የሚባል አይደለም። በሳምንት ውስጥ ነው የተዘጋጀው። የበዓል አካባቢ ነው የተዘጋጀው ማለት ነው። በዓል ማለት ዘመን መለወጫ ማለት ነው። እንደውም ለማሪቆስ ለአብርሃም የፍቺ ጥያቄ እንደምታቀርብለት የነገረችው አካባቢ ነው ይህም ፕሮግራም የተዘጋጀው። እኔ በውስጥ ተነግሮ ነበረ። የአጥር ወፍ አትስማሽ እኮ ተዘጋጅቶላታል ሩታ ስባል እኔ አልተናገርኩም፣ ቪዲዮ አልሰራውበትም፣ ዝም ነው ያልኩት ማለት ነው። ነገር ግን አንዳንድ እህቶች ጭላንጭል የሰሙ ግን ቪዲዮ ሰርተዋል። እናንተ ስላልሰማችሁ ነው ለማለት ነው። እና ፕሮግራሙ አዎ ትክክል ነው፣ የትላንትና አይደለም፣ ከሳምንት በፊት ነው፣ ለዘመን መለወጫ አካባቢ ነው ፕሮግራሙ የተዘጋጀላት ነው የምለው ማለት ነው። ዋናው ግን ደስታዋ ነው። አሁንም አላህዬ በሰላም ወልደሽ በሰላም ልጅሽን ለመታቀፍ ያብቃሽ ሩታዬ ማለት ነው። ጭቅጭቁ ንዝንዙ እንደርስበታለን። ያው በእነሱ ላይ ብዙ አሉባልታዎች ብዙ ነገሮች ይወጣሉ። መቼም እኛ በዚህ ባሉባልታ ቦዝነን አናውቅም። እውነቴን ነው የምላቸው። አንዱ ሲባል አንዱ፣ አንዱ ሲባል አንዱ ይወጣል ማለት ነው። እና አሁን ደስታችን አጣጥመን ሳንጨርስ ደግሞ ለምን ቤተሰብ አልተገኘም፣ ለምን እንደዚህ አልተገኘም፣ ለምን እንደዚህ አላለም፣ በቃ ለምን አልክ አይባልም። ያው social media እስከሆነ ድረስ ሁሉም የራሱን ሀሳብ የመስጠት መብት አለው ማለት ነው። ስለዚህ እኔ ደግሜ ደጋግሜ የምናገረው የሩታ ቤተሰብ ቢጠሩ የማይገኙበት ምክንያት ምንም ነገር የለም። ነገር ግን እኔ የተጠሩ የተጋበዙ አይመስለኝም ማለት ነው። ይሄ ነው ምለው ማለት ነው። እንግዲህ የምንሰማው ይሆናል በሂደት ማለት ነው። ሌላው ክፍል 2 እንግዲህ ዛሬ ይቀጥላል በሩታ ቤት ማለት ነው። ክፍል 2 ፕሮግራሙ ይቀጥላል። በጉጉት ጠብቁ ነው ምለው። ሌላው አቶ አሸብር ወይም ደግሞ አብርሃም እባክህ እባክህ ትላንትና እህቶችህና ጓደኞች በዚህ ሁኔታ አስደስተዋታል ማለት ነው። አሁንም ተደስታ ሳትጨርስ ወደኋላ ተመልሰህ እዛው ውሃ ቢወቅጡ ተንቦጭ እንዳታረገው ማለት ነው። እባክህ 20 ቀን የሚኖራት ልትወልድ 10 ቀን የሚኖራት ተደስታ እየሳቀች እንድትወልድ ፍቀድላት። አዎ ፍቀድላት እውነት። ስለዚህ የደስታዋ ምንጭ እንጂ የሀዘኗ ምንጭ አትሁን። አቶ አልቅበት እውነት በቃ አትረብሻት ይቺ ልጅ ማለት ነው።
እውነቴን ነው የምላችሁ። አሁንም ይሄ ደስታዋ ሳትጨርስ ሌላ ሌላ ነገር የሚያመጡባት ነገር ከሆነ ግን በጣም ነው የሚያሳዝነኝ ማለት ነው። ያው ብዙዎቻችን እኛ እየጠበቅን የነበረው የፊርማ ወረቀት መቼ ነው የሚመጣው እያለን ነበረ ማለት ነው። እሱም እንግዲህ እንትን ሳይል ይሄ ደስታ መጣ ማለት ነው እና ደስታውን ዘለቄታ እንዲኖረው እንፈልጋለን። አቶ አልቅበት ከዚህ ነገር ውጣ፣ እውነት ውጣ፣ ይደብራልና አሁንም ወደኋላ እንዳትመለስ ነው የምለው ማለት ነው። ይቺ ልክስክስ የሆነችም ሴት ከህይወት አስወጥተህ ሚስትህን ለማስደሰት ሞክር። እውነት እስከምትወልድም ድረስ ራሱ እረፍት ስጧት፣ አስደስቷት ነው የምለው። በተረፈ ሰላማችሁ አላህ ያብዛልኝ። እወዳችኋለሁ። በድጋሚ ሩታዬ አላህ በሰላም ወልድሽ ለመሳም ያብቃሽ። ቻው፣ መልካም ቀን ብያለሁ።